ሁሉም ሰዎች አይደለም፣ እግዚአብሔር ነው። ስለዚህ ሊያሾ maybe ሞክሪ ምግብ for ገንዘብ፣ በቃ የኔ ህይወት አይደለም please or አውራ ሌላ ሰዎች ህይወት።
Ich will, dass alle gut zuhören.
እኔ
Die Agenten Snow und Casey brauchen unsere Hilfe.
Yeah.
Und wir müssen alle zusammenarbeiten, um sie sicher nach Hause zu bringen.
It's just ሰዎች ወይኔ።
So, ich will ein paar Ideen hören. Wir können sie per Funk anrufen.
ዴዚ።
Yes.
ቀለበትሽ አድርጊው። ቀለበት አይወልቅም።
I know, አለኝ አለኝ።
አድርጊው። ቀለበት አይወልቅም።
Das funktioniert so nicht.
አይወልቅም፣ አይወልቅም። አይ እንግዲህ።
የእኔ እናት፣ እኔ በነገራችን ላይ ይኸውላችሁ፣ እንዴት ዋላችሁ? ብሩክዬ እንዴት ነህ? Thank you፣ አመሰግናለሁ ብሩኬ።
Energiezelle aufgefüllt werden
እንዴት ነገራችን ላይ ዴዚና አሞራውን እንደው ዴዚና አሞራው ላይ እንደው እግዚአብሔር
Ihnen erklären, wie Sie Rons
ያዝልቅላችሁ። ሲጀመር በጣም መልካም ምኞቴን ነው የምነግራችሁ እና እኔ ያው
Stinkpilz, Mäuseduo, können wir so eine Maschine herstellen? Dann legen wir gleich los.
ሲጀመር እና አንዳንዴ ከደንቆሮች ጋራ ብዙ መሳፈጥም እንትን ነው፣ አላስፈላጊ ነው። እና ዴዚ፣ አሞራው፣ አሌክሶ ክፕታ እንዲያውም more የምትከባበሩበት፣ more የምትማሩበት ከሌላው እኔ በውስጥ አናግሬዋለሁ በነገራችን ላይ እና ደውዬለት አናግሬዋለሁ። ምንም ቢሆን okay፣ አንድ ጊዜ የሆነ ነገር ጥፋት ሊኖር ይችላል። ድምፅ አይሰማም።
Sie zeigen uns, wohin er gelaufen ist.
Ganz genau. Folgen wir diesem Rissen.
አሁንስ ይሰማል?
Oder wird es tatsächlich
ያ ግን የሚገርማችሁ አንዳንዴ አንዳንድ ያረጁ ሴቶች እኔ ለምን እንደዚህ ጥላቻ፣ ለምን እንደዚህ በክፉ ማየቱ፣ እኔ ለምን እንደዚህ እንደሚያደርጉ I don't know፣ አላውቅም።
Eine große Wärmequelle.
ካልተሰማሽ ማማዬ ምንም ላደርግልሽ አልችልም። እና በነገራችን ላይ በሰርግ እንኳን ብትጋቡ ስም መውጣቱ አይቀርም። ሽማግሌ ሳይላክም ብትጋቡ ስም መውጣቱ አይቀርም። ከቡና ቤትም ተገናኝታችሁ ብትጋቡ ስም መውጣቱ አይቀርም። ከገዳምም ወጣችሁ ብትጋቡ ስም መውጣቱ አይቀርም። እኔ ስለ ሰው አታስቡን። ያሁን ለደዚ እንኳን በቃ በተለይ አሌክስ ይሄ ceremony ውጭ ያለው ሰው የሚያወራው ምናምን ምናምኑ ቅርት ብሎ just family በቃ በተለይ እናት ላይ ትኩረት ቢሰጠው ጥሩ ነው። ምክንያቱም እናት እናት ስለሆነች ማለት ነው። እናት በቃ እናት ናት እና ሁሉም ነገር ይደርሳል ነው፣ ሁሉም ነገር ይደርሳል። እና በነገራችን ላይ በቃ እናትየው ላይ ትኩረት ቢደረግ ጥሩ ነው። እናትየው ላይ። በተረፈ አንድ ነገር ልንገራችሁ፣ ነገ እንኳን ቢለያዩ ተመሳሳይ ነገር ማንም ሚሊዮን ሴቶችና ወንዶች ላይ የሚፈጠረው ነገር ቢፈጠር it's normal፣ በጣም normal ነው። በጣም normal ነው። Normal የማይሆነው ቅሬታ ሲኖረው ብቻ ነው። ቅሬታ ሲኖረው፣ ጥፋት ሲኖረው። ሲያስጠላኝ እንደው።
Hast du noch das Moos?
Hier ist es. Gut. Und jetzt nach Hause.
ቅሬታ ሲኖረው፣ okay፣ ጥፋት ሲኖረው፣ መጠፋፋት ሲኖረው፣ መበዳደል ሲኖረው ብቻ ነው እንጂ እኮ በጣም እኮ normal ነው። አንድ ነገር እኮ በህይወታችሁ ላይ ማወቅ ያለባችሁ ምንድን ነው? ትክክለኛው ፍቅር የእግዚአብሔር ብቻ ነው። በእግዚአብሔር ብቻ ነው። ሁለተኛው ነገር እንቁራሪት። አይ አይ አሮጊቶቹ፣ አይ ተንታኞቹ፣ ምንድን ነው ልጆቹን እንደዚህ ማስፈራራት? እና ቆሞ ይቅር እንዴ ሰው? ልጆቹ ሳይፋቀሩ ምን ሳይሉ ቆሞ ይቅር እንዴ? እንዴ ምን አርጉ ነው የምትሏቸው? እኔ እኮ የዩቱብ ሰራተኞች ምንድን ነው follow ሰብሳቢዎች ምን እናንተ እኮ ናችሁ የሰውን ህይወት። እኔ እኮ በጣም እኮ የሚገርመኝ፣ በጣም የሚገርመኝ ዘረኝነታችሁ፣ ብልግናችሁ፣ ስድነታችሁ እኔ ላይ ያደረጋችሁት ነው አሌክስ ላይ ያደረጋችሁ ያላችሁት። እንደዚህን እየጠቀማችኋት አይደለም። እኔ ድሮ ምን መስሏችሁ ነበረ? ልጁ አማራ መስሏችሁ የአማራ group ነን የምትሉ፣ አማራን ራሱ በስነ ስርዓቱ አጣርታችሁ የማታውቁ ዘረኞች በዘር ሄዳችሁ 75% ነው። እሱ እኮ የእናቱን ዘር እኮ ቢጠይቅ ግማሽ ኦሮሞ ናት እኮ የፋኒ እናት። ይህን ታውቃላችሁ። በዘር ትሄዱና አከሌ እንደዚህ ነው፣ አከሌ እንደዚህ ነው። The same ነው ያደረጋችሁት። አሁን አሌክስ ላይ የምታደርጉት ያለውን ነገር በቃ የራሳችሁን ሴቶች እንደዚህ በቃ እናንተ እንደዚህ አይነት ነገር ውስጥ አትግቡ። እነሱ ከዘር አልፈው፣ ከብሔር አልፈው፣ ከምን አልፈው ፍቅር በቃ ምንም ጨለማ ምንም የማያሳየው ፍቅር ውስጥ ገብተዋል። እናታቸውን ተዩት፣ ብሔር ተውት፣ ይሄ ዘር ምናምን ቋንቋ ተውት። የወለደቻትን እናቷን የወለደችው የወንድ እናት ሲጀመር ዴንታ የላቸውም። በጣም እኔ ከሚያናድደኝ ነገር የወንድ እናቶች የወንድ እህቶች ባለጌዎች ናቸው ሲጀመር። ያ ግን የሚገርማችሁ የእነሱ ልጆች ራሱ ደም እንባ ነው የሚያለቅሱት። ደም እንባ ሲሆን እናንተ ሲሆን የወንድ እናቶች ቆይ ልጄ በዚህ መልኩ አይደለም ልጅቷን እንደዚህ የምታገባት። በተለይ እንደዚህ አይነት እንደዚህ አታካራ ያለበት እናት ከሆነች አንድ ጊዜ ቁጭ አርጋችሁ እራሳችሁ እናትየው ጋራ ሽማግሌ ላኩ እራሳችሁ። ምክንያቱም ወንድ ልጅ እናቱን ነው የሚሰማው። ማንኛውም ልጅ እናቱን ይሰማል። ከእናቱ የበለጠ የሚሰማ ሰው የለም። ይህ የለም። የኔቷ እኮ እንዲህ ነው ያለችው። እሺ ቂቤ ላንጠርላችሁ። ቂቤ ከመነጠሩ በፊት ያ የማን ልጅ ናት? ለዚያም እኛ እኮ እንተዋወቃለን። እኛ እኮ በቤተሰብ እኮ እንተዋወቃለን። እኔና የዚህ ልጅ እናት ወንድም እና እኔ fast እህትና ወንድም ነን። የሚገርማችሁ ከእሱ አጎት ጋር ማለት ነው። አንድ ላይ ነው የወጣ ነው ከኢትዮጵያ፣ አንድ ላይ ነው። እዚህ ወንድምና እህት ነበር የምንባለው። ማንም አያውቅም ራሱ ዘመድ መሆናችን የእሱን አጎት። እኔ ባህሬን እንዴት አድርጌ እንዳሳደግኩት አጎቱ አያውቅም። አጎቷ ያ የወንድ እናቶች ግን ትልቁ ችግራችሁ የወንድ እህት God damn it ያ አብረሽ ከምታጨበጭብ መጀመሪያ በፈለገ ይምጣ። መጀመሪያ እኔ እስቲ እንደው እግዚአብሔር ምስክሬ ነው የምላችሁ ሽማግሌ በተላከ ኖሮ እንደው አንድ አባህና እንኳን ያለ የለም። ልክ እንደ እቃ ነው ያነሱት። ያ ነው እልህ ያስያዘኝ፣ እልህ ውስጥ ያስገባኝ። ያ የወንድ እናቶች ሴት ልጅ ወልዳችኋል አይደለም? ወንድ ልጅም አላችሁ አይደል? እስቲ ሽማግሌ ሌላው ቢቀር እኮ ኦርቶዶክስ እምነት ውስጥ ያላችሁ ናችሁ ሁለታችሁ። እስቲ እኔ ቄስ ይምጣና እምቢ ልበል የዛኔ። አሁን እንኳን አይደለም ቄስ፣ ጌታ ኢየሱስ ቢወርድ መሻልላት በፊት ማለት ነው። ያ እስቲ ትላልቅ አባቶች ይምጡና በክብሩ ልጠየቅ። በጣም ነው ደስ የሚለኝ። የወንድ እናቶች የወንድ እህቶች ግን ዘላችሁ ኧረ እንደው ጭካኔያችሁ ግን እኔ የወንድ ቤተሰብ እንደ እግዚአብሔር በተለይ የወንድ እህት በጣም ነው የምጠላው። በጣም እኔ ልንገርሽ እስቲ ናቲ፣ እኔ ልንገርሽ ጄሪን ሄዳችሁ ጠይቋት። አግባኝ በዩ ነው ያልኳት። አግባኝ በዩ፣ ሽማግሌ ላክ በዩ። አሜሪካን ሀገር ቤተሰብ አለ። ሽማግሌ ላክ በዩ። ምክንያቱም እኔ ሴት ነኝ። የወንድ ባህሪ ልጄ ስለሆነ ምን አውቃለሁ ነገ ደግሞ ምን እንደሚያደርግ። እኔ ወንድ አላምንም አላምንም። ሴት ልጅ በስነ ስርዓቱ መኳል፣ በስነ ስርዓቱ ቤተሰብ ማክበር የዛኔ ነው ክብር የሚባል ነገር የሚኖረው። ግን የወንድ እንደ እግዚአብሔር የስራችሁን ይስጣችሁ። እኔ ምንም አይደለም። የወንድ ቤተሰቦች ስትባሉ በተለይ የሆነች ቁሌታ እህት ካለች፣ ብር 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 የምትል እህት ካለች ያ ወዲያውኑ መዳር ወዲያውኑ በአንቺ ድረስ ለነገሩ በእናንተ እየደረሰ ነው።
በእናንተ ያ የራስሽን value ም አንድ ሴት ልንገራችሁ አይደለ፣ የራሷን ክብር የምታውቅ ከሆነ ለሁሉም ሴት ክብር አላት። የራስሽን ክብር ስለማታቂ አንቺ ወይ አስገድደሽ ምን ብለሽ ምን ብለሽ ቬሎ ወንድየውን ሱፍ አልብሰሽ ታገቢና ወንድምሽ ግን ያንን ማድረግ እንዲያይ ግን አትፈቅጅለት፣ አትፈቅጅለት። It's not good, not good፣ ጥሩ አይደለም። ያ የአንድ ቤተሰብ መፍረስ የወንዱ ቤተሰብ እና የሴቷ ቤተሰብ ችግር ብቻ ሳይሆን የሀገርም ችግር እንደሆነ ተረዱ። ታዩ ወንድምሽ ከሚስቱ ጋር ተፋታ ማለት ምንም አይመስልሽም። አንደኛ ወንድምሽ እያበደ ምታይ፣ እኔ ልንገርሽ አይደለ፣ ዛሬ ከማንም የበለጠ ቤተሰቦቹ ተጸጽተው ቁጭ ብለው ነው የሚያዩት ወንድማቸው። ለምን መሰላችሁ? የምትወድ አንድ ወንድ ሴት ልጅ እንዲሁም ልንገራችሁ፣ ሴት ልጅ ትጎዳለች ብላችሁ ከሆነ you forget, guys, you forget። ሴት ልጅ ትንሽ ቀን ነው የምትጎዳው ከወለደችም ልጆቿ እስከሚያድጉላት። ወንድ ግን አልኩሽ የዘላለም በቃ ወይ ሰካራም ይሆናል፣ ወይ ጠንባራ ይሆናል፣ ወይ የማይፈልገውን በቃ ወንድ ልጅ የምትወደውን ልጅ የምትወደውን ሴት እንደማግኘት ትልቅ ሎተሪ የለም በህይወቱ። የምትወድህን ካገባህ በዓለም ላይ ተንቦላ ወጥቶልሃል። አንተም የምትወዳት በተለይ ሴት ልጅ ከወደደች መስዋዕት የምትሆንልህ ከሆነ you are lucky, baby, you are lucky። ከዛ በኋላ ግን እንትፍ አድርጋ የጣለች ጊዜ ግን አለቀልህ፣ አለቀልህ። የዛኔ የሴት የወንድ እህቶች ቤተሰቡ ያብዳል፣ አብራችሁ ታዝናላችሁ። ወንድማችሁ ሲያብድ ስታዩ፣ ወንድማችሁ ሲንዘላዘል ስታዩ፣ የወለደውን ሳይሰበስብ ስታዩ፣ ያፈቀረውን ሳያገኝ ስታዩ you are the same። ለራስሽ value ም ስለሌለሽ ለሌላ ሴት value ም አትሰጭ ነው። የፈለገ ብትሆን በፈለገ ነገር ከወንድምሽ ሚስት ወይም በአጠቃላይ ከወንድሞችሽ ሚስት ጋራ የፈለገ ልዩነት ቢኖርሽ ግን ክብር ስጭ። ለምን ከእሷ የሚወለዱት ሴቶች የአንቺ ስጋዎች ናቸው፣ የአንቺን ደሞች ናቸው፣ የወንድሞችሽ ልጆች ናቸው። ገባሽ? ለአንቺም ደግሞ ለክብርሽ ነገ የራስሽ ልጅ ላይ ታገኘዋለሽ። የራስሽ ልጅ ላይ ዛሬ እኛ እንደዚህ አይነት ነገር ሳይ እኔም አብሬ ማለት አቅቶኝ አይደለም፣ ግን በተለይ በተለይ ገና ለገና YouTube ይከፍለናል። ገና ለገና እሱ እየሄድንበት ነው፣ ችግር የለውም።